መንፈሴ ላይ ሶስና የሚል ድምፅ ይመጣል። ሶስና እንደዚህ አይነት ስም ማንን ነው የሚመለከተው? ቆሜ እስቲ። እግዚአብሔር በዘርሽ የገባውን ክፉ መንፈስ መትቻለሁ አለኝ።
አሜን አሜን።
እግዚአብሔር ሞትን ሲሰርዛ ያለው ታውቃለህ፣ አንዳንድ ቤተሰብ ውስጥ HIV ሆኖ የሚገባል መንፈስ ነው።
አሜን። እኔም አለብኝ አባቴ፣ እኔም አለብኝ። ሱራፌል የኔ ቴሌቪዥን ነው።
ተፈወሺ በኢየሱስ፣ ተፈወሺ በኢየሱስ ስም።
ሱራፌል የኔ ሆቴሌን ዘግቻለሁ።
በጌታ በኢየሱስ ክርስቶስ ስም ከየትኛውም ደዌ ተፈወሱ።
አሜን።
አሉ በእምነት በዓለም ዙሪያ ሆነው በእምነት ፈውስን የሚቀበሉ፣ ልባቸው የተከፈተላቸው፣ እግዚአብሔር ይነካኛል፣ እግዚአብሔር ቀናለው፣ ጥቂት ጊዜ ታገሳለሁ፣ እግዚአብሔር ይደርስልኛል የሚሉ አሁን ፈውሳቸውን ይቀበሉ። ተቀበሉ ፈውሳችሁን፣ ተቀበሉ በረከታችሁን፣ ተቀበሉ ደስታችሁን፣ ተቀበሉ ድላችሁን በኢየሱስ ስም። እርሱ ደዌያችንን ተቀበለ ሕመማችንንም ተሸክሟል ተብሎ እንደተጻፈ በኢየሱስ ስም ከዚህ ቀን ጀምሮ ጌታ ደዌያችሁን ይውሰደው፣ ሕመማችሁን ይውሰደው፣ ነፃ አውጡ። አንቺን የሚዋጋሽ የሙስሊም spirit ዛሬ ተሰብሯል። የካዳሚ የጫት መንፈስ የጠነቆሉ የሚካድሙ እግዚአብሔር ከዚህ ቀን ጀምሮ ያፈርሰዋል።
አሜን።
ሁለት እጅሽን ከፍ አድርጊ። ሙስሊም ታውቂያለሽ?
አዎ።
አብረሽ ኖረሻል?
አዎ።
ቤታቸው ነው?
ባለቤቴ ሞቶ የባሌን እኩል ተካፍዬ ልሸጥ ስል የሆኑ ሙስሊሞች ካልገዛን እኛ ብለው ብን ብዬ ነው ጠፍቼ አንተ ጋር የመጣሁት።
ሙስሊሞቹ ካልገዛን አሉ። ከዛስ?
በወደቀ ብር አሉኝ። እኔ ደግሞ ቤተሰቦቼ ሳሪስ ናቸው። እዚህ ነው ተወልጄ ያደግኩት።
ለእነሱ አልሸጥም ብለሽ ነው?
ቀነሱብኝ። 6 ሚሊዮን ልሸጥ ስል እነሱ ደግሞ 3 ሚሊዮን ነው ብለው የሆነ ነገር ግቢ ውስጥ ጥለው አመመኝ። እናንተ ጋር መጣሁ።
ይገርማል። 6 ሚሊዮን እሸጣለሁ አልሽ።
አዎ።
መብትሽ እኮ ነው እ አለመሸጥ መብትሽ ነው።
አዎ።
ከፈለግሽ 12 ሚሊዮንም አድርገሽ 120 ሚሊዮንም አድርገሽ መሸጥ መብትሽ ነው። እነሱ ግን ስንት ነው የምንገዛው አሉ?
3.5።
3.5 ነው አሉ። 3.5። ስለዚህ አልሸጥም አልሽ።
አልሸጥም ብዬ።
ከዛ ምን አረጉ?
የሆነ ነገር ወድቆ አገኘውና እጄን አመመኝ።
ምንሽን አመመሽ?
እጄን።
የሆነ ነገር ወድቆ ማለት?
በጣም ጎበዝ ነኝ፣ በጣም ሰራተኛ ነኝ። ሆቴሌን ማስተዳድረው ራሴ ነኝ። ከዛ በኋላ ግን አመመኝ።
የወደቀ ነገር ነው ያነሳሽው?
አዎ።
ምንድን ነው የጣሉት?
የሆነ ሎሚ፣ እንቁላል፣ ስጋ ምናምን ነውና አላወቅኩም። ውሾቼ ሞተዋል፣ እኔም ልሞት ነው ብዬ ጣልኩት።
እ
ውሾች፣ የፈረንጅ ውሾች ድንገት ሞቱብኝ። ልጆቼ ናቸው፣ የመሀል ልጆቼ ናቸው። ሞቱብኝ። እነሱ ሲሞቱ እኔ ሊወስዱኝ ነው እንዲያው እንደሞ ብዬ በኢየሱስም ብዬ ጣልኩት።
እጅሽን?
ከዛ እጄን አመመኝ።
ከዛ እጅሽን አመመሽ።
አዎ።
ስራ አስጠላሽ?
ስራ ምንም አስጠላኝ። በቃ ዘግቼ ነው የመጣሁት።
እናንተ ላይ የተሰራ፣ በግቢያችሁ የተጣለ በኢየሱስ ስም ማንኛውም የመናፍስት ስራ የፈረሰ ይሁን። እንድትከስሩ፣ እጃችሁ ሽባ እንዲሆን፣ እግራችሁ ሽባ እንዲሆን፣ እንዳይሳካላችሁ የተደገመ ድግምት ፈረሰ። በመላው ዓለም ያላችሁ በዚህ ቤት አሜን ትላላችሁ። በእናንተ ላይ የተሰራ መሳሪያ አይከናወንም። በእናንተ ላይ ሟርት አይሰራም። በእናንተ ላይ ድግምት አይሰራም። በእናንተ ላይ ጥንቆላ አይሰራም። በእናንተ ላይ መተት አይሰራም። ጉባኤው እጆቹን እያንቀሳቀሰ ይጸልያል። እጆቻችሁን ቁሙ እስቲ በእግሮቻችሁ። ራካታ ወንዛ አያሻግርም። እጆቻችሁ ከፍ አድርጉ፣ አወዛውዙ። ድግምትን አፈርሳለሁ፣ ሟርትን አፈርሳለሁ። አሁን በቴሌቪዥን የሚከታተሉ፣ በዩቲዩብ፣ በፌስቡክ በኢየሱስ ስም ሟርትን አፈርሳለሁ፣ ድግምትን አፈርሳለሁ፣ የተጣለባችሁን አፈርሳለሁ። በፎቶ ላይ የተደገመ፣ በፀጉር ላይ የተደገመ፣ በደብተር ላይ የተደገመ፣ በተለያየ አይነት መንገድ በቤታችሁ ላይ የተሰራ፣ በልጆቻችሁ ላይ የተሰራ፣ በኑሯችሁ ላይ የተሰራ የጠላት አሰራር፣ የአጋንንት አሰራር ከዚህ ደቂቃ ጀምሮ በናዝሬቱ በጌታ በኢየሱስ ስም ፈረሰ፣ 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 ፈረሰ። በአንድ መንገድ ይመጡብሻል፣ በሰባት መንገድ ይበተናሉ። በአንቺ ላይ የተነሱትን ሁሉ ምላሶች ይታጠፋሉ።
በላይሽ ከፍ ያሉ ሁሉ በፊትሽ የተመቱ ይሆናሉ፣ የተመቱ ይሆናሉ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። ያበሏችሁ ያጠጧችሁ ቫይታሚን ይሁን። ክፉ መንፈስ በእናንተ ላይ ክፉ ሊያደርግ ያለ የሰጧችሁ መርዝ ለእናንተ ካልሽየም ይሁን። እኔ ጸልያለሁ፣ ለሞት የተሰራባችሁ ለህይወት ይሁንላችሁ። ለውድቀት የተሰራ ለከፍታ ይሁንላችሁ። አሜን ብላችሁ ዘላችሁ wow! ማን ነው ዘሎ አሜን ማለት የሚችል? ከኋላ ሰው አለ ወይ? አሜን ይበል ዘሎ ይችላል የሚል አሜን ይበላ። ይችላል ኢየሱስ። ተቀመጡ። እኔ ምልሽ እጅሽን ያዘሽ ስራ አስጠላሽ።
ስራ አስጠላኝ።
እነሱ ታዲያ በ3 ሚሊዮን አይደለ በ3 ብር መውሰድ ይችላሉ፣ መብታቸው ነው። ምክንያቱም አሸንፈዋታል። ግን የሚገርማችሁ በወደደን በሱ ከአሸናፊዎች ሄይ እግዚአብሔር በለው ከጎን ያለው ሰው ያሸነፉን እንድታሸንፋቸው ያደርጋል። እኔ ቅድም ያልኳትን ነገር ያስተዋለ ሰው እነሱ ቤት ኖረሻል ምናምን ቢሆን ቤት ውስጥ ያለ ነው እና ቤቷ ሊወስዱ ነው ለካ። አንድ ነገር ልናገር፣ እሷን ሽባ ያደረገ መንፈስ እነሱ ጋር ገባ። እዛው የዘራቸው ገባ በለው ገባ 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 ገባ። ሰይፉ ጦሩ ወደ ተመዘዘበት ተመለሰ። ይመለስ፣ ምን አገባን? ይሄ እኮ fair ነው፣ fair ነው። ወደ መጣበት ይመለስ ማለት fair ነው በለው ከጎን ያለው ሰው ምንም አላደርግም፣ fair ነው። ወደ መጣበት ይመለስ። አጋንንቱ ወደ መጣበት ይመለስ፣ ወደ ቤቱ ይመለስ በጌታ በኢየሱስ ስም። እዛው ሟርታቸው ጋር አንቺ ነፃ መውጣት አለብሽ። ነይ እዚህ ጋር እጅሽን ከፍ አድርጊ፣ ዓይንሽን ጨፍኚ። ይሄ ሟርት ነው፣ ላይዋ ላይ ያለ ሟርት። ተመልከቱ፣ ተመልከቱት። ይው ይው አንቀጥቅጧ ሲወድቅ ይው ይው ተመልከቱ። እሳት አንድ ሁለት ቶኖታ እግዚአብሔር ያስደንግጠን። በአንቺ ላይ የተሰራው መሳሪያ አይከናወንም። በእናንተ ላይ የተደገሰው አይከናወንም። ማንኛውም ሟርት የፈረሰ ይሁን። ማንኛውም ድግምት የፈረሰ ይሁን። Especially ልጸልይ ነይ። አፍዝዝ አደንግዝ መንፈስ የተሰራባችሁ ንብረት ለእግዚአብሔር ነው። ለሱራፌል መስገድ አይገባም። ለእግዚአብሔር ስግደት፣ ለእግዚአብሔር አምልኮ፣ ለእግዚአብሔር ሁሉ ላደረገ ለእግዚአብሔር አሜን። እስኪ ላመስግነው መች ጠገብኩና።
ሱራፌልዬ ዘመንህን ይባርከው።
አሜን። እስኪ ላመስግነው መች ጠገብኩና በምስጋና ላይ ሌላ ምስጋና። አፍዝዝ አደንግዝ አድርገው አፍዝዘው ሀብታችሁ ሊቀሙ በሆነ ተቀባብተው እጃቸውን ጨብጠዋችሁ አፍዝዘው ንብረታችሁን ባንክ ያላችሁን አካውንታችሁ ላይ ያለውን ብር ቤታችሁ ድረስ መጥተው ቤታችሁ ያለውን ንብረት በኢየሱስ ክርስቶስ ስም በአፍዝዝ ባደንግዝ የሚሰሩ መንፈሱን ገለበጥኩት። ያፈዝዟችሁ ያደንገዟችሁ በኢየሱስ ስም መንፈሱ ከላያችሁ ላይ ይመታ። እንዲሁም ደግሞ ንብረታችሁን ቤታችሁን በግድ በግድ ድግምት አድርገው በሽተኛ እንድትሆኑ እስረኛ እንድትሆኑ በተለያየ አይነት መናፍስታዊ አሰራር ውስጥ ወድቃችሁ ራሳችሁን በመሳት በማይገባ ብር በመሸጥ የልጆቻችሁን ሀብት የቤተሰባችሁን ሀብት ሊነጥቋችሁ የወጡ በኢየሱስ ስም ስራቸውን አፈረስኩ። እዚህ ውስጥ እንደዚህ አይነት ሰው ካለ አሜን ይበል። ነፃ ውጡ። ሟርታቸው አይስራ፣ ድግምታቸው አይከናወን። በእስራኤል ላይ ሟርት አይሰራም። በያዕቆብ ቤት ላይ ድግምት አይሆንም።
የሚያገቡም አሉ አይደል? እንደዚህ አድርገው አፍዝዝ ባደንግዝ መስተፋቅር አሰርተው እግዚአብሔር መንፈሱን ይምታው። ይሄ ሰማያዊ ያልሆነ ጋብቻ፣ ከእግዚአብሔር ያልሆነ ጋብቻ፣ ከአጋንንት የሆነ ጋብቻ፣ በመስተፋቅር የተደረገ ጋብቻ፣ በአጋንንት አሰራር የተደረገ ጋብቻ፣ በመፋቂያ የተሰራ ጋብቻ፣ በፀጉር ላይ የተሰራ ጋብቻ፣ የድግምት አሰራር፣ የመስተፋቅር ድግምት አሁን ከትዳራችሁ ላይ ይፍረስ። አሁን በኢየሱስ ስም ከጤንነታችሁ ላይ ይፍረስ። ከልጆቻችሁ ላይ፣ ልጆቻችሁ በድግምት የታሰሩባችሁ፣ በአጋንንት በአፍዝዝ ባደንግዝ ወደ ተለያየ ቢዝነሳቸው እንዲበላሽ፣ ስራቸው እንዲበላሽ፣ ነገራቸው እንዳይከናወን የተደረገ ነጻ አውጡ። አረ እኔ ቀስ ብዬ ስናገር እናንተ ቤት ግን የሚሆን ነገር አለ። እግዚአብሔር ሆይ እጅህን ስለ ጫንክባት አመሰግናለሁ። እጁንም በላይ ላይ ጫነብኝ በመንፈስም አወጣኝ ተብሎ እንደተጻፈ እጅህን ስለ ጫንክባት ተባረክ። አሜን።
ስሜ አይን አለም ልባ ይባላል። የመጣሁት ከምዕራብ ሐረርጌ ከገለምሶ ከተማ ነው። እኔ ለዚህ ጉዳይ ነው የመጣሁት። ሁሌ ቲቪ ከፍታለሁ፣ እከታተላለሁ እና ልመጣ የነበረው በ29 ነበረ። በዛ እመጣለሁ ብዬ ሳይሳካልኝ ቀረ። ዛሬ እኔ እንደ ድንገት ቁጭ ብዬ ነበረና ልጅ አለችኝ፣ ክርስትና ልጅ ያነሳዋት ማለት ነው። ስሟ ሶስና ነው።
መንፈሴ ላይ ሶስና የሚል ድምጽ ይመጣል። ሶስና እንደዚህ አይነት ስም ማንን ነው የሚመለከተው? ቆሜ እስቲ።
ቁጭ ብዬ ሶስና የምትባል ሲል እጄን አውጥቼ ስቆም ሲጸልይ HIV ያለ ሲል እኔ ያለብኝ አልኩት።
እግዚአብሔር ሞትን ሲሰርዛ ያለው ታውቃለህ።
አሜን።
አንዳንድ ቤተሰብ ውስጥ HIV ሆኖ የሚገባል መንፈስ ነው።
እኔም አለብኝ አባቴ፣ እኔም አለብኝ።
HIV ሲል አለብኝ አልኩት። ቤት ምናምን ሲል አዎ ቤት ልሸጥ ብዬ ቤት እሸጣለሁ አልኩኝና ሰዎቹ በወረደ ዋጋ ሲሉኝ እኔ 6 ሚሊዮን ነው የምለው በዛ ጊዜ ማለት ነው የዛሬ አመት። ከዛ 3 ሚሊዮን ተኩል ሽጪ ሲሉኝ አልሸጥም አልኳቸው። ከዛ አመመኝ። ካለኛ ቤቱን የሚገዛ የለም አሉኝ። እኔ ልተንብይልሽ ወይ አለኝ። ያን እኔ ስንት ትያለሽ አንቺ ብለሽ ነበር 6 ሚሊዮን ብዬ 3.5 ብለውኝ ነው አልሸጥም ብዬ ነው እንደዚህ ለዚህ በቃሁት አልኩት። እና ስራዬንም ትቼ ምናምን እውነቱን ነገረኝ። ታምሜ ነው በቃ ቤቱን ትቼ የወጣሁት። የተንጣለለ ቤት ጥዬ ወጥቻለሁ። ከዛ በኋላ ሲጸልይልኝ ወድቅ ያለው መሰለኝ። አሁን በጣም ጥሩ ስሜት፣ መጀመሪያም ህመሙን ስለፈወሰኝ በጣም ደስ ብሎኛል። ሁለተኛ ነው እንደገና ይህንን ደግሞ በቤት ዙሪያ ያወራልኝ እንጂ እኔ በህመሜ ምክንያት ያልገባሁበት ያልጨረስኩት ገንዘብ የለም። ለማልድ ነው ያልተንከራተትኩበት ገዳም የለኝም። በእውነት ማንም የሚያውቀኝ በገዳም መዞር ነው። ለምን መልኩሰሽ አትገቢም ሁላ ይሉኛል ቤተሰቦቼ። በቃ ብዙ ነገር አይቻለሁ፣ ግን እግዚአብሔር በቃ አየኝ። በእውነት በእድሜ ዘመኔ እኔ 40 ምናምን አመት ሆኖኛል። ያላየሁትን ደስታ ነው ዛሬ ያየሁት። በእውነት እንደኔ በብዙ እንቆቅልሽ ውስጥ ያላችሁ ሰዎች እንደኔ መታችሁ ሱራፌል ነቢይ ፕሮግራም እንድትሳተፉ እግዚአብሔር አምላክ ከነ ባለቤቱ ከዶክተር መክሊት ከልጆቹ ጋር ዘመኑን ይባርክለት እግዚአብሔር።